ከ360 ሺህ ሄክታር በላይ መሬት ላይ የአፈርና ውሃ ጥበቃ ስራ ለመስራት ማቀዱን የአማራ ክልል ግብርና ቢሮ ገለጸ። ቢሮው የተቀናጀ የተፈጥሮ ሀብት ልማት ጥበቃ ስራን በስኬታማነት መፈጸም በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር በኮምቦልቻ ከተማ ውይይት አካሂዷል። ተጨማሪውን አብረን እንከታተል። እንደ ሀገር ከ2003 ዓ.ም ጀምሮ ለተፈጥሮ ሀብት ልማትና ጥበቃ ስራ በተሰጠው ትኩረት ማህበረሰቡ የነቃ ተሳትፎ እያደረገ ይገኛል። የተፈጥሮ ሀብት ልማት ክልሉ ያለውን ጸጋ በአግባቡ ለመጠቀምና የአፈር መሸርሸርን በመቀነስ ረገድ መፍትሄ መሆኑን ከአማራ ክልል ግብርና ቢሮ የተገኘው መረጃ ያመላክታል። ቢሮው የተቀናጀ የተፋሰስ ልማት ለዘላቂ ምርታማነት እድገት በሚል መሪ መልእክት ለምስራቅ አማራ ቀጣና፣ ለዞንና ለወረዳ አመራሮች እንዲሁም ቡድን መሪዎች የ2017 ዓ.ም የተቀናጀ የማህበረሰብ ተፋሰስ ልማት የንቅናቄ መድረክ በኮምቦልቻ ከተማ አካሂዷል። የመድረኩ ተሳታፊ የስራ ኃላፊዎችም ከዚህ ቀደም በተከናወነው የተፈጥሮ ሀብት ልማትና ጥበቃ ስራ ውጤት መመዝገቡን አመላክተዋል።
በሰራናቸው የተፈጥሮ ሀብት ልማትና ጥበቃ ስራ ተራሮች የምርት ምንጭ ሆነዋል። በተለይ ለወጣት ስራ እድል ፈጠራ ጋር ተያይዞ የፍራፍሬ ልማት እንዲለማባቸው ተደርጓል። የመስኖ አቅሞቻችን ጨምረዋል።
ተፋሰሶቻችን የተቀናጁ እንዲሆኑ ከማድረግ አንጻር የሰራናቸውን ስራዎች ስለነበሩ በእንስሳት ሀብት ልማት ስራችን ላይ በተለይ ከማድለብ አንጻር፣ በመኖ ልማት፣ በንብ ማነብና የማር ምርት ስራዎች ላይ የመጣ ውጤት በጣም ቀላል አይደለም።
የአፈር ከክለት በመጠበቅ የአፈር ለምነት በመጨመር ደግሞ ያው የተወሰነ የምርት ጭማሪ እየታየ የመጣበት ሁኔታ ነው ያለው።
የዚህ ዓመት ስራውም ውጤታማ እንዲሆን ሰፊ ቅድመ ዝግጅት እየተከናወነ መሆኑን የስራ ኃላፊዎቹ አንስተዋል።
በዚህ ዓመት የለየናቸውን 1433 ተፋሰሶች በ609 ሺህ ህዝብ አካባቢ ለይተናል። 522 ቀበሌዎች አሉን። በእነዚህ ቀበሌዎች እንግዲህ ይህንን የተፈጥሮ ሀብት ልማትና ጥበቃ ስራ ለተከታታይ ከ25 እስከ 30 ቀን ድረስ ስራውን ለመስራት አቅደን እየተንቀሳቀስን ነው ያለ ነው።
ባለፉት 2-3 ዓመታት ያው በጸጥታ ችግር ምክንያት ትንሽ የመቀዛቀዝ ሁኔታ ቢኖርም አምናም ዘንድሮ ግን የተሻለ ስራ ለመስራት ሰፊ የቅድመ ዝግጅት ስራ የተካሄደበት ሁኔታ ነው ያለው። የሚሰራ የሰው ኃይል ተለይቷል። ለስራ አዘጋጅተናል።
በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማትና ጥበቃ ዳይሬክተር እስመላለም ምህረት የተፈጥሮ ሀብት ልማት ከስራ ዕድል ፈጠራ ባለፈ ምርትና ምርታማነትን በማሳደግ ረገድ ሚናው ከፍተኛ ስለመሆኑ ጠቅሰዋል።
ከተፈጥሮ ሀብት ጋር የሚሰሩ የሌማት ትሩፋቶች አሉ። ለምሳሌ ከፍራፍሬ ጋር በተያያዘ በተለይ ጠረጴዛማ እርከኖችን በመስራት እዛ ላይ በመትከል፣ ወጣቶችን አደራጅቶ መሬት በመስጠት እዛ ላይ የተለያዩ አቮካዶ፣ ማንጎ፣ ብርቱካን እንዲተክሉ በማድረግ እና አጠቃላይ ጥናቶች የሚያሳዩት ስራውም የሚያሳየው በሚሰራበት አካባቢ ሁሉ ምርትና ምርታማነት ሊያሳድግ እንደሚችል የሚያሳዩ ነገሮች አሉ። በቅርብ ጊዜ የተጠናው እንኳ የአፈር ክለትን ከ7 እስከ 22% ቀንሷል።
በዚህ ዓመትም በ9,000 ተፋሰሶች ከ366,000 ሄክታር በላይ መሬት ላይ የአፈርና ውሃ ጥበቃ ስራ ለማካሄድ መታቀዱን ነው ዳይሬክተሩ ያመላከቱት።
4.4 ሚሊዮን ሕዝብ በስራው ላይ ይሳተፋል ነው እቅዳችን የሚያሳየው። ይሄ የሚሰራው ደግሞ በ366 ሺህ ሄክታር በላይ ይሰራል። 9087 ተፋሰሶች ላይ ስራው ይሰራል።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ደረጀ ማንደፍሮ በክልሉ ያለውን የአፈር አሲዳማነት ለመቀነስም የተፈጥሮ ሀብት ጥበቃ አጋዥ በመሆኑ ትኩረት ሰጥቶ መስራት እንደሚገባ ነው የጠቀሱት።
በተፈጠረው የ soil ወይም የአፈር መራቆት ችግር ከፍተኛ የሆነ የአሲዳማነት አፈር ችግር ተጋርጦብናል። ይሄንን ችግር ለመቅረፍ ደግሞ አሁንም የተቀናጀ የተፋሰስ ልማት ስራ በጣም ትልቁን ድርሻ የሚወጣ ነው። ስለዚህ ከዚህ ጋር ተያይዞ የሚሰሩ ስራዎች በሰብል፣ በአትክልትና ፍራፍሬ፣ በደን ምርት እንዲሁም በእንስሳት ሀብት ምርቶች ላይ ምርታማነትን የሚያሻሽሉ፣ የህብረተሰቡን ኑሮ የሚቀይሩ መሆን መቻል አለባቸው።
በክልል ደረጃ የተፈጥሮ ሀብት ልማትና ጥበቃ ስራ ጥር 15 እንደሚጀመር ከክልሉ ግብርና ቢሮ ያገኘነው መረጃ ያመለክታል።